ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ሳይበረኛ በኢንፎርሜሽን መረብ ደህንነት ኤጀንሲ ነው እየተዘጋጀ የሚቀርብላችሁ። የኢንፎርሜሽን መረብ ደህንነት ኤጀንሲ አመራርና አባላት ከሳይበር እስከ ግንባር በሚለው መርህ መሰረት ወሎ ግንባር ተገኝተዋል። ረዴት መሸሻ የዚህ የጉዞ አካል ነበረችና ከመነሻ እስከ መድረሻ ያለውን ሂደት ታስቃኘናለች።
ዛሬ እንግዲህ በዚሁ በህልውና ዘመቻው ወቅት ከሀብት ንብረታቸው ከቤታቸው የተፈናቀሉ ወገኖቻችንን የምንደግፍበት እንዲሁም ደግሞ እዛው ግንባር ላይ እየተዋጉ ያሉ ወታደሮቻችንን ሄደን የምናይበት፣ ደጀናችሁ ነን አብረናችሁ ነን የምንልበት ወቅት ላይ ነው ያለነው። ለዚሁም የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞችና አመራሮች የምግብና የንጽህና ቁሳቁሶችን አንድ ላይ አድርገው ይዘው ለተጎጂ ህብረተሰቡ እንድናደርስ እንዲሁም ደግሞ ለወታደሩ ሄደን አለን ደጀነን ብለን ጉልበት የምንሆንበት ወኔ የምንሆንበትን ቀን አስመልክተን ከዚሁ ከኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት እቃዎቻችንን ሸክፈን ወደ ሰሜን እየተጓዝን ነው ያለነው። በጉዟችን ወቅት ምን እናደርጋለን፣ ምን ይገጥመናል የሚለውን ቀጥታ ከዛ ወደ እናንተ የምናደርስላችሁ ይሆናል። ተመልካቾቻችን፣ የዛሬውን ፕሮግራም አብሬ እያዘጋጀሁኝ እየተጓዝኩም ቆይታ የማደርግላችሁ ረዴት መሸሻ ነኝ። ቀጣይ ቆይታችንን እንድትከታተሉ ከወዲሁ ጋበዝኩኝ። አብረን እንጓዝ። የኢንፎርሜሽን መረብ ደህንነት ኤጀንሲ ከሳይበር እስከ ግንባር በሚል መሪ ቃል አሁን እየተካሄደ ያለውን የህልውና ዘመቻ ሙሉ በሙሉ በቻለው አቅም ሁሉ በሁሉም መስኮች ላይ እየደገፈ ይገኛል። ከዚህ ከመስኮቹ ከሚደግፉበት መካከል አንደኛው የማህበራዊ ኃላፊነትን መወጣት ነው። ስለዚህም 130 ኪሎ ሜትር ርቀን ደብረ ብርሃን ከተማ ተገኝተን ከተለያዩ የሀገራችን ክፍሎች የተፈናቀሉ ወገኖቻችንን ልንጠይቃቸው፣ ምሳ ልናበላቸው እዚህ ደርሰናል።
ያዝ ያዝ፣ ማታም ትበላለህ።
ቁስለኞችን እየጠየቅን ያለው እስቲ ያለውን ሁኔታ የታዘቡት ነገር ምን ይመስላል? የኢንሳ ዝግጁነትስ ምን ይመስላል? የት ድረስስ ነው ድጋፋችን የሚቀጥለው?
መልካም፣ እንግዲህ ከመነሻችን ከሳይበር እስከ ግንባር በሚል መርህ ነው እየተንቀሳቀስን ያለ ነው እና የመጀመሪያ መዳረሻችን ያደረግነው ይሄንን የደብረ ብርሃን ሪፈራል ሆስፒታል ሆኖ እዚህ ውስጥ ከሚያንትኑን ሁኔታውን ከሚያቀነባብሩ ሰዎች ጋር ተነጋግረን በርካታ የጦር ጉዳተኞች እንዳሉ ስለተነገረን ወደዚህ ነው የመጣነው። እዚህ እንግዲህ almost 500 የሚጠጉ የጦር ተጎጂዎች አሉ። አሁን እነሱን ምሳ አብልተናል፣ አበረታተናል፣ ውሃ ጠጥተናል። ከዚህ በመቀጠል ደግሞ የምንሄደው ይሄው ጦርነት በፈጠረው ችግር ሳቢያ ከቤት ንብረታቸው የተፈናቀሉ ደግሞ በርካታ ተፈናቃዮች ያሉበት ካምፕ አለ። ወደዛ እንሄዳለን። እዛ ደግሞ ህጻናት ልጆች አሉ፣ የሚያጠቡ ሴቶች አሉ፣ እናቶች አሉ፣ በእድሜ የገፉ አዛውንቶች አሉ። ለነሱ የሚሆን ትንሽ አልሚ ምግብ ለህፃናቱም ለሚያጠቡትም፣ እንደገና ደግሞ ለሴቶች የጽዳት መጠበቂያ የንጽህና እቃዎችን የመሳሰሉ ነገሮችን ግብአቶችን ይዘን እየተንቀሳቀስን ያለ ነው። የተነሳነው ከአዲስ አበባ ነው። አሁን ደብረ ብርሃን ያለ ነው። በቀጣይ ግን የመጨረሻ መዳረሻችን የሚሆነው ዋናው ግንባር ላይ ላለው ሰራዊት ወደ almost ወደ ደሴ አካባቢ ነው የምንንቀሳቀሰው። እዛ አካባቢ በውጊያ ላይ ወዳለው ግንባር ደግሞ ደረቅ ሬሽን ይዘን እንገባለን። ስለዚህ በዚህ ረገድ ነው አሁን ሙሉ ዝግጅት አድርገን እየተንቀሳቀስን ያለ ነው። ከተቋማችን ዋና ዳይሬክተሩን ጨምሮ ሁላችንም አመራሮች እና አብዛኛው ሰራተኛውን የወከለ አካል አለ እዚህ።
በሌላው ደግሞ የኛ የኤጀንሲያችን አባላት ደግሞ እስከ ጦር ግንባር ድረስ በአካል የመዝመት ስራውንም ተቀላቅለው እየተዋጉ ያሉበት ሁኔታም አለ። እንግዲህ ዛሬ ያለነው ደብረ ብርሃን ነው። ቀጣይ እስከ ግንባር ድረስ ዘልቀን እንሄዳለን።
አሁን ሞራል ለመስጠት አለን አይዞን ለማለት ነው የገባ ነው። ያየነው ሞራልም ያንኑ ነው። እንግዲህ ከድል ማግስት ብዙ መስዋዕትነት ተከፍሎ ነው ድል የሚገኘውና ያው በዛ አንዱ መስዋዕትነት የህይወት መስዋዕትነት ነው። ሌላው ደግሞ የአካል ጉዳት ነው። እነኚህ አሁን እዚህ ውስጥ ያሉት የአካል ጉዳት እየገጠማቸው ናቸው፣ በሕክምና ላይ ያሉ እነሱን አይዞ ማለት በጣም ያስፈልጋል። ይሄ ነው ያለው ማለት ነው። አመሰግናለሁ።
እናመሰግናለን።
አይዞ ልንልህ ነው መጣ ነው። ቶሎ የውሻ ቁስል ያርገልህ።
የወታደር ቁስል ቀለል ያለ ነው።
ወታደር
ቀለል ያለ ነው ቁስለት።
መንፈሰ ጠንካራ ነው።
በጣም እንወዳቸዋለን። የኢንሳ መስሪያ ቤት፣ ኢንሳ የሚባል መስሪያ ቤት ካወቃችሁ ኃላፊዎችና ሰራተኞች ልንጠይቃችሁ ምሳ አብረናችሁ ልንበላ ነው ወደዚህ የመጣ ነው። እዚህ መሆናችሁን ሰምተናል። ለኢትዮጵያ ሀገራችሁ የከፈላችሁት መስዋዕትነት መቼም የሚረሳ አይደለም። እናንተ የቆሰላችሁት አካላችሁ እንኳን ቢጎድል የጎደለው ስትሰርቁ አይደለም፣ የሰው ቤት ሄዳችሁ አይደለም። እናንተ ለእናት ሀገራችሁ ስትዋደቁ ስለሆነ የኢትዮጵያ ሕዝብ ውለታችሁን አይረሳም። እናንተ የምንጊዜም ጀግኖች ናችሁ። መጥተን ሌላ ጊዜ የምንጎበኛችኋለን። በርቱ፣ አይዟችሁ። ሕክምና የሚያስፈልገው ነገር ሁሉ ይሟላላችኋል። የኢትዮጵያ ሕዝብ ከጎናችሁ ነው ያለው። ውጭ ሀገር ያሉ ወገኖቻችሁ ሁሉ እናንተን ለማየት በጣም ይጓጓሉ። ሁሉም የኢትዮጵያ ወዳጅ የሆነ ሁሉ እናንተን ለማየት፣ እናንተን ለማግኘት እና እንድትታከሙ ለማድረግ ሁሉም የራሱን ጥረት እያደረገ ነው። እኛም ደግሞ ተመልሰን መተን እንጠይቃችኋለን። እዚህ አትቆዩም፣ ብዙዎቻችሁ ቶሎ አገግማችሁ ትወጣላችሁ። አይዟችሁ፣ እሺ።
አሁን እንግዲህ 130 ኪሎ ሜትር ከአዲስ አበባ ርቀን ደብረ ብርሃን ከተማ ደብረ ብርሃን ሪፈራል ሆስፒታል ተገኝተናል። በዚህ ሆስፒታል ውስጥ የልዩ ኃይል የጦሩ ሰራዊትና እንዲሁም ደግሞ የፋኖ ቁስለኞች አሉ። እነዚህን ቁስለኞች ምሳ እያበላን ነው የምንገኘው። የሚገርመው ነገር እዚህ ያሉት ወታደሮቻችን፣ ሰላም አስከባሪ ኃይሎቻችን እስካሁን ድረስ ወኔያቸው የጠነከረና የበረታ ነውና ድሉን ለማጣጣም ችኮላ ውስጥም እንዳሉ ነው ያየነው። ከዚህ በመቀጠል ደግሞ በዚህ ጦርነት የተነሳ ከቤታቸው ከንብረታቸው የተፈናቀሉ ሰዎችን ሄደን የምንጎበኝ ይሆናል። እዚህ የነበረን ቆይታ እንግዲህ የተከታተላችሁትን ይመስል ነበር። በቀጣይ ደግሞ ስደተኞቹ ጋር ተገኝተን ያሉበትን ሁኔታ አይተን አበረታተናቸው የንጽህናና የተወሰነ የምግብ እቃም ደግሞ ሰተናቸው የምናልፍ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ። ከስደተኞቹ ጣቢያ ደግሞ ተመልሰን እንገናኛለን።
በጣም በርከት ያለ ከዞናችን የተለያዩ ከተሞች አካባቢ የመጣ የተፈናቀለ የህብረተሰብ ክፍልም አለ። ከወሎ አካባቢ፣ ከደሴም፣ ከኮምቦልቻም ከተለያዩ የአማራ ክልል አካባቢዎች ተፈናቅለው እዚህ ደብረ ብርሃን ከተማ ለበርካታ ቀናት አሳልፈዋል፣ እያሳለፉ ነው የሚገኘውና በጣም በርከት ያለ ተፈናቃይ እናቶች፣ ህጻናት፣ ሴቶች፣ አዛውንትና አረጋውያን ጭምር ነው ያሉበትና እነዚህን የህብረተሰብ ክፍሎች የደብረ ብርሃን ከተማ ህዝብ በሁሉም አካባቢ በጣም የሚመሰግነው የተለየ ተጽዕኖ የተለየ ችግር እንዳይገጥማቸው በሚችለውና አቅሙ በፈቀደው እያገዘ እየደገፈ ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ልጆቻችን ናቸው በሚል አቅፎ እየተንከባከበ አቅሙን እየፈቀደ ድጋፍ እያደረገ ነው ያለውና ስለ ጸጥታ መዋቅሩ ጀግንነት ተናግሮ የሚጨርስ አካል አለ ብዬ አላስብም። የዚች ሀገር የመኖር ያለመኖር ዋስትና በጸጥታ ኃይሉ መሆኑን በአካል እኔም ተገኝቼ አይቼዋለሁ። ከምንም በላይ ታላቅ ክብር፣ ትልቅ ምስጋና ይገባቸዋል። እንደ ኢንፎርሜሽን መረብ ደህንነት ጠቅላላ ተቋሙ ሰራተኞችን ወክሎ ሰራተኞችም ጭምር ተባብረው ይህንን የጠላት እስከ መጨረሻው ድረስ እንዲቀበር የተቋሙ ሰራተኞች ማድረግ ማገዝ ከሚገባቸውን አሰባስባችሁ ድጋፍ እያደረጋችሁ ነው ያለው። ይሄ ትልቅ ለሌላው ተቋም ለሌላው መስሪያ ቤት አርአያና ሞዴል የሚሆን ተግባር ነው። በዚሁ አጋጣሚ ትልቅ ክብርና ምስጋና ማቅረብ እፈልጋለሁ። በድጋሚ በጣም ነው የማመሰግነው።